ቤተሰብ፣ ትላንትና አብርሽና ሩታ በሰሩት ቪዲዮ እንግዲህ ጋሽዬና አብርሃም እዚሁ ቁጭ በይ፣ በቃ እዚሁ ኑሪ፣ አትሂጂ፣ ልብስሽንም እዚህ ይመጣልሻል ሲሏት፣ አይ እኔ ወደ ቤተሰቦቼ መሄድ አለብኝ፣ ቤተሰቦቼን አስፈቅጄ መምጣት አለብኝ ስላለች ብዙዎቻችሁ ምን ነው ቤተሰቦችሽን ትዳር ይሆኑሻል ወይ ያላችሁ ደህና ናችሁ? እንዴት ናችሁ? እንዴት ናችሁ? ሌላው ባለባበሷና በእርግዝናዋ ብዙ ነገር እየተወራ ነው ያለው ማለት ነው። እርግዝናዋ የለም አስወርደዋለች እያላችሁ ኧረ ተው እናንተ ሰዎች፣ ኧረ ተው፣ ኧረ ምን ጉድ ነው ዘንድሮ። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሁኑ። ሌላው እንግዲህ አቤላ ይሄ አስመሳይ ዘረጦ ዝርጥርጥ እንግዲህ ትላንትና እያንዘራጣ መጥቶብናል ማለት ነው። ከዚህ በኋላ ከእነሱ ህይወት ወጥቻለሁ፣ በእነሱ ጉዳይ ያስቀየምኳችሁ ካላችሁ ይቅርታ። እኔ የምለው እናንተ 50,000 እና 100,000 ለመግባት ግዴታ መጋጋጥ አለባችሁ? ግዴታ የአንድ ሰው ዋጋ ማስከፈል አለባችሁ? እንግዲህ አቤላ ማስመሰሉ አሁንም ቀጥሎበታል ማለት ነው። ሲቀጥል እንኳንን ከነሱ ህይወት ወጣ። አንዴ ወደ አብርሃም አንዴ ወደ ሩታ እየመጣህ እኮ እየበጠበጥካቸው ነበረ። ለማንኛውም እንሄድበታለን ዛሬ አቤላ ማለት ነው። እናንተ በዚህ ሰሞን ብዙ አጀንዳ ነው ያለው። ተጨናነቅን እኮ፣ አንዱ አጀንዳ ሳያልቅ አንዱ ይመጣብናል ማለት ነው። ለማንኛውም እናጣራዋለን፣ ችግር የለውም። ግን እረፍት እየሰጣችሁን ቢሆን ጥሩ ነበረ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ ውዶችዬ። የዛሬ ቪዲዮዬ እንግዲህ በአቤላና በነሩታ ላይ ነው ማለት ነው። የመጀመሪያ ወደ መጣሁበት ወደ ገደለው ከመግባቴ በፊት ቤተሰብ like አድርጉ። Like ሳታረጉ አትውጡ። Like አይከፈልበትም ማለት ነው። እንዲሁ ምን አለበት እኛን ብታበረታቱን ማለት ነው። እንዲሁ እኛን ትንንሽ ዩቲዩበሮች ብታበረታቱን ምንድን ነው ክፋቱ? Like እኮ አያስከፍልም። እውነቴን ነው። ሳንቲም አይጠየቅም እኮ፣ subscribe ም ልክ እንደዛው ማለት ነው። እና አበረታቱን። በየቀኑ እኔ መጨቃጨቅ ነበረኝ ማለት ነው። የእውነት ትገባላችሁ፣ ግን like ሳታረጉ ትወጣላችሁ። ሰላማት ሰላማት። ደግሞ በዚህ አጋጣሚ ያመሰግናለሁ። Subscribe ኤ 18,000 አስገብታችሁኛል ማለት ነው። አሁን የቀረኝ ትንሽ ነው፣ 1,000 ምናምን ነው የቀረኝ ማለት ነው። ስለዚህ 20,000 አስገቡኝ። በዚህ ወር ውስጥ 20,000 አስገቡኝ። እውነቴን ነው የምላችሁ። እንዶ የለፋሁት አክል እስኪ ቪዲዮ ገብታችሁ እዩት። 1600 ቪዲዮ ሰርቻለሁ፣ ግን እስካሁን ድረስ 20,000 አልገባውም። የእውነቴን ነው የምላችሁ። ሌላው ታዋቂ ሲመጣ በ2,000 እና ሙሽ በ2,000፣ በሁለት ቪዲዮ እና በሶስት ቪዲዮ 50,000 ታስገባላችሁ ማለት ነው። እኛ የማዳም ቅመሞች ምን ያንሰናል? ለማንኛውም እውነቴን ነው የምላችሁ like አድርጉልን፣ subscribe ም አድርጉልን። እኔም ብቻ ሳይሆን ሌሎቹም የማዳም ቅመሞችን አበረታቱን ነው የምለው ማለት ነው። ወደ መጣሁበት ወደ ገደለው ስገባ ቤተሰቦቼ እንግዲህ ትላንትና ሩታ ከአብርሃም ጋር ብዙ ተነጋግረው ነበር ማለት ነው። አብርሃም እንግዲህ እባክሽ በቃ ነይ ሰላም አውርደን ወደ ቤት ነይ በቃ ተቀመጪ ብሏት ነበር ማለት ነው። ሩታዬም ብዙ ነገር ተናግራለች ማለት ነው። በቃ ማስተካከል ያለብህ ነገር አስተካክል፣ እምልህ ነገር እስካሁን ድረስ አልገባህም እያለችው ነበረ። አልገባህም፣ ሊገባህም አይችልም። ከኔ ጋር ሰላም ለማውረድ ካልፈለግሽ እንኳ እኔን ለመታረቅ ካልፈለግሽ እንኳ እዚህ አንድ ክፍል ቁጭ በይ እያላት ነበር። እኔ ከቤት ጋር ምንም ችግር የለብኝም፣ ቤተሰቦቼ ጋር ራሱ ቤት አለ። ግን የምፈልገው አንድ ነገር ነው። የኔ ፍላጎት ምን እንደሆነ አልገባህም እያለችው ነበር ማለት ነው። የሩታ ፍላጎት አንድ ለአንድ ማለት ነው። ለማንም ግልጽ የሚሆን ነገር አብርሃም እባክህ ከዚህ በኋላ ከየትኛውም ሴት ጋር ቪዲዮ ማለት ቪዲዮ መስራት ሳይሆን ፍቅረኛዬ ነው ወልጄበታለሁ የልጄ አባት ነው ብሎ መምጣት የለበትም። አንተም ለዛ ሰው ቦታ ሰጥተህ መቀበል የለበትም። ፎቶ እየተነሳ ቪዲዮ እየሰራ ሩታን ማሰደብ የለብህም ማለት ነው። የሩታ ፍላጎት ይሄ ነው። እውነቴን ነው ብላችሁ ሩታ አሁን ላይ ሳያት በቃ ራሷን እያስከበረች ነው ያለችው ማለት ነው። በዚህን ሰዓት ራሷን እያስከበረች ነው። ምክንያቱም ብዙውን ጊዜ ሴቶች እየመጡ እኔ አብርሃም ፍቅረኛዬ ነው እንደዚህ ነው እያሉ እየሰደቧት ይገኛሉ ማለት ነው።
Commentator ኡም YouTuber ኡም ተነስቶ በእሷ ላይ ነው እንደፈለገ የሚሆነው ማለት ነው። ስለዚህ አብርሃም ብዙ ነገር ያልገባህም ያለች ይሄ ነው። ከዚህ በኋላ ለመጡ YouTuber ኦች አንተ ለማሳደግ ብለህ ቤትህን ትዳርህን እያፈረስክ ነው ያለው ማለት ነው። ባለቤትህንም ዝቅ እያስደረግክ ነው ያለው። እኛ እናውቃለን፣ ሰዎችን ለመርዳት ትፈልጋለህ፣ ጀግና ነህ፣ አንበሳ ነህ፣ የትኛውንም ወጣት እንዲያድግ ትፈልጋለህ። ነገር ግን በትዳርህ ላይ ዋጋ የሚያስከፍልህ ነገር ሳይሆን፣ ሚስትህን ሊያንቋሽሽብህ የሚችል ሳይሆን ጥሩ idea ሰጥተህ አሳድጋቸው፣ ችግር የለውም። ወደ social media እንዲመጡ አድርጋቸው። ነገር ግን አንተንም ቤተሰቦችህንም የትዳር አጋርህንም የሚያንቋሽሽ ነገር፣ ዝቅ የሚያደርግ ነገር አይደለም መስራት ያለብህ ማለት ነው። ሌላው ምንድን ነው? ለምንድን ነው እዛው ያልቀረችው? ለምንድን ነው ወደ ቤተሰቦቼ ጋር ብላ የምትሄደው? ቤተሰቦቿ ትዳር ይሆኗታል ወይ? ሰላማት እንዲህ ሰላማት ምንድን ነው የፈለገው ትዳር ባይሆኗትም እኮ ትላንትና ከአብርሃም ጋር ተጣላሁ ብላ ስትሄድ እኮ ተቀብለዋታል። ያው በድራማው ማለት ነው። በድራማው የተቀበሏት። ታዲያ ቤተሰቦቿ እኮ ቤተሰቦቿም ይሁኑም አይሁኑም ወንድሞቿ ይሁኑም አይሁኑም፣ ነገር ግን ሄዳለች ማለት ነው ወደ እነሱ። ስለዚህ እነሱን አስፈቅዳ ከእነሱ ጋር ተነጋግራ ነው እንጂ ወደ አብርሃም መምጣት ያለባት። እንዴት ብላ ነው እዛው ጋሽዬና አብርሃም ብቻ ስለተናገሯት እዛው የምትቀመጠው ማለት ነው? አሁን እኛ ያልገባን ይመስላችኋል አይደለ? ሩታማ እዛው ብትቀር እውነቴን ነው የምላችሁ ዛሬ ነፍሷን አላስተረፋችኋትም ነበር፣ ትቀጠቅጧት ነበረ። ይኸው ድሮም ብለን ነበረ፣ ሻንጣዋን ይዛ ተቀመጠች እዛው ሲለምኗት እንደዚህ ያለች እያላችሁ ማለት ነው። ስለዚህ እኔ ደግሞ ደስ ብሎኛል፣ ደግ አደረገች፣ እንኳንም ወደ ቤተሰቦቼ ብላ ሄደች። ዛሬም ላይ እንደውም አብርሃምና ጋሽዬ ሄደው እንዲያመጧት ነው የምፈልገው ማለት ነው። ምክንያቱም እንድትሰደብ ስለማልፈልግ ማለት ነው። አብርሃምም ሚስትህ እንድትሰደብብህ ካልፈለግ ግዴታ አባትህን ይዘህ ሄደህ ቤተሰቦቿን ይቅርታ ጠይቀህ ወደ ቤትህ ማስገባት ነው ያለብህ ማለት ነው። እውነቴን ነው የምላችሁ። ይህ ሁሉ አሁን እኔ ምን ማለት እንዳለብኝ አላቅም። ስለ እነሱ ጉዳይ እዚህ ላይ እንትን ልበልና የአቤላ ማስመሰል እናንተ የአቤላ ማስመሰል ሲጀመርም እኮ አታስፈልግም። አንተ በባለትዳር መካከል ማለት ነው። እንዴ በባለትዳር መካከል አንዴ ወደ አብርሃም እንትን እያልክ የገበታ ውሃ የመሰለ ወዲህ ወዲህ እያልክ ማለት ነው። አንዴ ወደ ሩታ እየሄድክ እውነቷን ነው። በቃ በእኛ ጉዳይ አይመለከትህም፣ ውጣ ካለች ውጣ። ይኸው እኮ ቆፍጣናው ኤፍሬም ማለት ነው። አንዴ ወስኖ ወጣ፣ በቃ በእነሱ ህይወት ማለት ነው። እሱ የራሱ ስራ ነው እየሰራ ያለው ማለት ነው። አንተ ምንድን ነው ማጎብደድ ማለት ነው? ወንድሜ ሲነካ እንደዚህ። እኔ እኮ በጣም የሚገርመኝ ነገር ማለት ነው 50,000 ለመሙላት ወይም ደግሞ 100,000 subscribe ኣቸው ለመሙላት የሚጋጋጡት ነገር አሁን ትላንትና አቤላ የተናገራቸው ነገሮች በሙሉ ሩታ እንድትሰደብ የሚያደርግ ነው። እያንዳንዳችሁ እየመጣችሁ ለምንድን ነው ሩታ እንድትሰደብ የምታደርጉ? እኔ በእርግጥ እኔ አሁን በእነሱ ላይ እየፈረድኩ አይደለም። ምክንያቱም ሩታ ፈቃደኛ ሆና ነው እነሱን እንደዚህ የሚዝረጠረጡት ማለት ነው። እንዴ የፈለገውን በእርግጥ የፈለገውን ሩታ ፍቃደኛ ብትሆንም እናንተ subscribe ኣችሁ ለማሳደግ የአንድ ሴት ልጅ ስም መጥራት፣ የአንድ ሴት ልጅ እንድትቋሸሽ እንድትሰደብ ማድረግ የለባችሁ። በቃ የለባችሁ። ሩታ እንደዚህ ያለችኝ መጥፎ ነገር ልትሆን በነበረ ሰዓት ከጎኗ ነበርኩኝ። ምንም አላደረገችም። በራሷ ላይ መጥፎ ነገርም አልወሰነችም ሩታ ማለት ነው። በቃ normal መጣላት ነበረ፣ አበቃ። መጥፎ ነገር በሆነች ምንድን ነው የውሸት እንትን? ኧረ ተው፣ እኛም እንድንናገር አታድርጉን። ለማንኛውም ሰላማችሁን አላህ ያብዛልኝ። እወዳችኋለሁ ቤተሰቦቼ። እናንተ ትንሽ ቆይቼ የሆነ አጀንዳ ይዤ እመጣለሁ ማለት ነው። ምንድን ነው አጀንዳው? ሚዲያው ማለት ነው። ሮሮሮሮሮሮ እናንተ አቤት በሞቴ እንዲሁ እኮ በክትፎ በቅቅሉ እንዲሁ በጥብሱ በምኑ በቃ የአጀንዳው መደራረብ ማለት ነው። በየአይነቱ ተሰልፏል ማለት ነው። አቤት የዚህ ሰሞን አጀንዳማ እንዲሁ ልነግራችሁ አልችልም። እንዲሁ እኔ ልሞትላችሁ እንደው በቃ እኛም እንደዚህ እየፈተፈትን እናንተን ትቋደሳላችሁ ማለት ነው። ያው የምትቋደሱት በባዶ አይደለም። እኔ ልሙትላችሁ እንዲ እኔ እንደዚህ እንዲሁ ለፍልፌማ እንዲሁ በባዶማ እንዲሁ መቋደስ የለም። ያው እናንተ የሚያስፈልጋችሁ ታዲያ ምንድን ነው? Like እያደረጋችሁ እውነቴን ነው እንዴ እንዴት ተብሎ እንዲሁ በባዶ መቋረስ፣ subscribe እያደረጋችሁ እውነቴን ነው ብላችሁ እንዲሁ በዚህ ሰሞን የሚያንዘራጣው ብዛቱ እንዲሁ ሳይጠራ ደመቁ አቤት አበቡ ወየ እንዲሁ ሳትጠሩ እኮ እኔ ልሙትላችሁ። አቤት የሚዲያው ጉድ እንዲሁ እኮ እኔ ልሙትላችሁ። ለማንኛውም እንዲሁ አዳዲስ ነገር ይዤ እመጣለሁ። Like እያደረጋችሁ ሰላማችሁን ላያብዛልኝ። Bye።